ታላቅ ነፍስ። በዚህ ፕሮግራም ታላቅ ነፍስ ያላቸው እንቁ ጀግኖቻችንን፣ በስራቸው የሀገራችንን ሰንደቅ ዓላማ በዓለም ደረጃ ከፍ አድርገው ያውለበለቡ፣ በሙያቸው የኢትዮጵያን ስም ያስጠሩና ሀገራችንን ያስከበሩ ፈርጦቻችንን ስላከበሩን የምናከብርበት፣ ስላስከበሩን እጅ የምንነሳበትና መልእክቶቻቸውን የምንሰማበት ልዩ ፕሮግራም ነው። ታላቅ ነፍስ። በስኬታቸው ሀገርን በዓለም አደባባይ ያስጠሩ ባለውለታ ጀግኖቻችንን እንወቃቸው። ስላከበሩንና ስላስከበሩን እናመስግናቸው።
ጀግኒቱ ጀግኒቱ ሆይ ውለታሽ ከበረ ሆይ፣ ጀግኒቱ ጀግኒቱ ሆይ።
ሀገራችን ኢትዮጵያ በ8000 ዓመታት ታሪክ ውስጥ በጣም ብዙ ስኬታማ ሴት መሪዎችን አስተናግዳለች። ንግሥት ቦርሳ፣ ንግሥት ኢየሉካ፣ ንግሥት ነሐሴት፣ ንግሥት ካሶጵያ፣ ንግሥት አማኔሬናስ፣ ንግሥት ሙማዜስ፣ ንግሥት ሊና፣ ንግሥት ሌኒ፣ ንግሥት ሳባ ጋቦስ፣ ንግሥት ንኳታ፣ ንግሥት ሃዲና፣ ንግሥት ንኳላ፣ ንግሥት አካውሲስ፣ ንግሥት ኒኮሲስ፣ ንግሥት አውሴና፣ ንግሥት ዋከና፣ ንግሥት አህይዋ ሶፊያ፣ ንግሥት አድሃና አንደኛ፣ ንግሥት አድሃና ሁለተኛ፣ ንግሥት ጣይቱ ብጡልና ንግሥት ዘውዲቱ ምኒልክ በምሳሌነት ሊጠቀሱ የሚችሉ ታላቅ እንስት መሪዎቻችን ነበሩ። እነኚህ ሴት መሪዎቻችን በየዘመናቸው ሀገራቸውን በስኬት በመምራት ሴቶች ያላቸውን የአመራርነት ጥበብ ለዓለም ሕዝብ ያስመሰከሩ ሲሆን፣ ሌላው ዓለም ሴቶችን በመሪነት መምረጥ ሳይጀምር ሀገራችን ኢትዮጵያ ለሴቶች እስከ ሀገር መሪነት የሚደርስ መብት መስጠቷን የሚያመለክት ነው። በየዘመኑ ኢትዮጵያ ካፈራቻቸው ስኬታማ የሴት መሪዎቻችን መካከል ለዛሬ የመረጥናቸው ታላቅ ነፍስ ከሀገር መሪነትን ባሻገር በዓለም አቀፍ ግንኙነት ስራዎች ላይ ውጤታማ የሆኑ ስራዎችን በመስራት በዓለም አቀፍ ደረጃ የተመሰገኑና የሚከበሩ ናቸው። እኛም ታዲያ በዛሬ ታላቅ ነፍስ ዝግጅታችን የታሪክ ድርሳናትን መርምረን፣ ቃላትን መርጠንና ሰድረን የታላቋን የዓለም ግንኙነትና ዲፕሎማሲ ጠቢብ የሕይወት ታሪክ እንካችኋለን። አዘጋጅና አቅራቢ ዘነበ ኃይሉ ነኝ። መልካም ቆይታ።
ውለታሽ ከበረ ወይ ሊቀ ሊቅ ህሊና
የዛሬው የታላቅ ነፍስ እንግዳችን በወርሃ የካቲት 1942 ዓ.ም. በአዲስ አበባ ከተማ የተወለዱ ሲሆን እድገታቸውም በአዲስ አበባ ከተማ ነበር። የመጀመሪያና የሁለተኛ ደረጃ ትምህርታቸውን የተከታተሉት በሊሴ ገብረ ማርያም ትምህርት ቤት ነው። አራት ሴት ልጆች ለነበራቸው ወላጆቻቸው የመጀመሪያ ልጅ የሆኑት ታላቋ ነፍስ ገና በ17 ዓመታቸው ነፃ የትምህርት ዕድል አግኝተው ወደ ፈረንሳይ በማቅናት ሞንትፔሊየር በምትባለው የፈረንሳይ ከተማ በሚገኘው University of Montpellier የተፈጥሮ ሳይንስ አጥንተዋል።
ጀግኒቱ ሆይ ውለታሽ ከበረ ሆይ፣ ጀግኒቱ ጀግኒቱ ሆይ።
በተለያዩ ትምህርት ተቋማትም የዓለም አቀፍ ግንኙነት ስልጠናዎችን የወሰዱት የሀገራችን የመጀመሪያዋ ሴት ርዕሰ ብሔር አማርኛ፣ ፈረንሳይኛና እንግሊዘኛን አቀላጥፈው ይናገራሉ። በሀገረ ፈረንሳይ ለ9 ዓመታት ከቆዩ በኋላ ወደ ኢትዮጵያ በመመለስ በትምህርት ሚኒስቴር ውስጥ የሕዝብ ግንኙነት ክፍልን ማገልገል ጀመሩ። ቆይተውም የሕዝብ ግንኙነት ክፍሉን በበላይነት መርተዋል። ከዚያም ወደ ውጭ ጉዳይ ሚኒስቴር በመዛወር በተለያዩ የሥራ ኃላፊነቶች አገልግለዋል። ታላቋ ነፍስ በአምባሳደርነት በመሾም ከአምባሳደር ዮዲት እምሩ ቀጥሎ ሁለተኛዋ የሀገራችን እንስት ናቸው። በመጀመሪያ የኢትዮጵያ አምባሳደር ሆነው የተሾሙትም ሴኔጋል ሲሆን የአምባሳደርነት ስልጣናቸውም ሴኔጋልን ጨምሮ ማሊን፣ ኬፕ ቨርዴን፣ ጊኒ ቢሳውን፣ ጋምቢያንና ጊኒን ያጠቃልል ነበር። በዚህም መሰረት ከ1981 እስከ 1985 ዓ.ም. ድረስ በዚህ የስልጣን እርከን ሀገራቸውን አገልግለዋል። ቀጥሎም ከ1985 እስከ 1994 ዓ.ም. በጅቡቲ የኢትዮጵያ አምባሳደር ሆነው የሰሩ ሲሆን በወቅቱ የምስራቅ አፍሪካ ልማት በይነ መንግስታት ድርጅት ወይም ኢጋድ የኢትዮጵያ ቋሚ ተወካይም ነበሩ። ከ1994 ዓ.ም. ጀምሮ እስከ 1998 ዓ.ም. ድረስ በፈረንሳይ ሞሮኮን ጨምሮ የኢትዮጵያ አምባሳደርና በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ወይም ዩኔስኮ የኢትዮጵያ ተጠሪ ሆነው አገልግለዋል። ከ1998 ዓ.ም. ጀምሮ እስከ 2001 ዓ.ም. ድረስ በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የኢትዮጵያ ተጠሪ ሆነው ሀገራቸውን አገልግለዋል።
እሷ የኔ አምሳለ ጥቅሷ እሷ ትከሻ ሞገሷ።
ከ20 ዓመታት በላይ በተለያዩ ሀገራትና ዓለም አቀፋዊ ድርጅቶች የኢትዮጵያ አምባሳደር እና ተጠሪ በመሆን የውጭ ጉዳይ ሚኒስቴር መስሪያ ቤትን ያገለገሉት ታላቋ ነፍስ በ2001 ዓ.ም. የተባበሩት መንግስታት ድርጅትን ወይም ተመድ በመቀላቀል የድርጅቱ በመካከለኛው አፍሪካ ሪፐብሊክ የተቀናጀ ሰላም ግንባታ መሪ በመሆን ማገልገል ጀመሩ። ይህ አገልግሎታቸውም ወደሚቀጥለው ኃላፊነት አሸጋግራቸው። በ2003 ዓ.ም. የዚያን ጊዜ የተመድ ጠቅላይ ጸሐፊ ባንኪሙን በኬንያ ናይሮቢ ከተማ አዲስ ለተቋቋመው የተመድ ጽሕፈት ቤት የመጀመሪያ ጠቅላይ መሪ አድርገው ሾሟቸው። በዚያም ለ7 ዓመታት ካገለገሉ በኋላ በሰኔ ወር 2010 ዓ.ም. የአሁኑ የተመድ ጠቅላይ ጸሐፊ አንቶኒዮ ጉትሬስ ታላቋን ነፍስ በተመድ ጠቅላይ መሪ ስር የአፍሪካ ህብረት ልዩ ተጠሪና በአፍሪካ ህብረት ውስጥ የተመድ ጽሕፈት ቤት ዋና ኃላፊ አድርገው ሾሟቸው። ታላቋ ነፍስ ጥቅምት 15 ቀን 2011 ዓ.ም. የኢትዮጵያ ርዕሰ ብሔር እስከሆኑበት ቀን ድረስ በዚሁ ሹመታቸው እያገለገሉ ነበር። ኢትዮጵያ በዘመናዊ የፖለቲካ ስርዓት መተዳደር ከጀመረችበት ጊዜ ጀምሮ ታላቋ ነፍስ በርዕሰ ብሔርነት ሚና በማገልገል የመጀመሪያ ሴት ሲሆኑ የኢትዮጵያ አራተኛው ፕሬዝዳንትም ናቸው። በ2012 ዓ.ም. ፎርብስ ባወጣው 100 የዓመቱ ሀያል ወይም ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ በ96ኛ ደረጃ ላይ የተቀመጡት ታላቋ ነፍስ በዚያ ዓመት በዝርዝሩ የተካተቱ ብቸኛዋ አፍሪካዊም ነበሩ። ታላቋ ነፍስ ባለትዳርና የሁለት ወንድ ልጆች እናት ናቸው። መረጃውን ለማጠናከር ጎልጉል የድረገጽ ጋዜጣን በዋቢነት ተጠቅመናል። መልካም ጊዜ ተመኘን።
ጀግኒቱ ጀግኒቱ ሆይ ውለታሽ ከበረ ሆይ ጀግኒቱ ጀግኒቱ